አዲስ አበባ ከተማ ካላት የመሬት ሽፋን ውስጥ እስካሁን 7613 ኪሎ ሜትር በመንገድ መሰረተ ልማት የተሳሰረ ቢሆንም፣ ይህ የመንገድ ሽፋን ከተማዋን ሊኖራት ከሚገባው የመንገድ ሽፋን አንጻር አናሳ መሆኑ ይገለጻል። ይህንን ክፍተት ለመሙላት የአዲስ አበባ ከተማ አስተዳደርም በሚቀጥሉት አስርት ዓመታት የመንገድ ሽፋኑን ወደ 13,000 ኪሎ ሜትር ለማድረስ እየሰራም ይገኛል። የአዲስ አበባ ከተማ መንገዶች ባለስልጣን በበጀት ዓመቱ 6 ወራት በመንገድ መሰረተ ልማት ዝርጋታ ባከናወናቸው ተግባራትና በነበሩ ክፍተቶች ዙሪያ የባለስልጣኑ ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ከአዲስ ሚዲያ ኔትወርክ ጋር ቆይታ አድርገዋል። ዋና ዳይሬክተሩ በቆይታቸውም በከተማዋ 557 ኪሎ ሜትር የአዲስ መንገድ ግንባታና ጥገናዎችን ማከናወናቸውን አንስተዋል።
ባለፉት 6 ወራት 557 ኪሎ ሜትር ርዝመት ያላቸው የመንገድ ግንባታና ጥገና ስራዎችን ያከናወንበት ነበረ። ከዚህም ውስጥ 91 ኪሎ ሜትር የሚሆነው የጠጠር የእግረኛ መንገድ፣ የአስፋልት እና የኮብልስቶን መንገድ ግንባታዎች ነበሩ። ይሄም ከእቅዳችን አንጻር 91% አፈጻጸም ነበረ።
አዲስ ከተገነቡ የአስፋልት መንገዶች ውስጥም ባለፉት 6 ወራት ብቻ 15 የሚደርሱ መንገዶችን በማጠናቀቅ ለትራፊክ ክፍት እንዲሆኑ ተደርጓል ያሉት ዋና ዳይሬክተሩ፣ ይህም የሕዝብን ጥያቄ ከመመለስም ባለፈ ለከተማዋ ውበት ተጨማሪ ገጽታን አላብሷታልም ብለዋል።
በተለይ የአስፋልት መንገድ ግንባታዎቹ ጋር በተያያዘ ወደ 15 የሚሆኑ መንገዶችን ሙሉ ለሙሉ አጠናቀን ለትራፊክ ክፍት ያደረግንበት አግባብ ነበረ። የእነዚህ ፕሮጀክቶች መጠናቀቅ የትራፊክ ፍሰቱን ከማሳለጥ፣ የመንገድ ደህንነትን በማረጋገጥ፣ የከተማን ገጽታ በመቀየር፣ አዳዲስ ኢንቨስትመንት ምቹ ሁኔታዎችን በመፍጠር አንጻር የማይተካ ሚና የነበራቸው ከመሆኑም በላይ ስራ እድልም ከመፍጠር አንጻር የራሳቸው የጎላ ሚና አበርክተዋል።
ሰው ተኮር የግንባታ ዘይቤን ለመከተል በተከናወነው ተግባራትም በተለይም ዘመናዊና ምቹ የእግረኛ መንገዶችን በስፋት የመገንባትና መልሶ ጭምር የማሻሻል ስራ ተሰርቷል ነው ያሉት ዋና ዳይሬክተሩ። በሌላ በኩልም ከተማዋ ከአጎራባች አካባቢዎች ያላትን ማህበራዊና ኢኮኖሚያዊ መስተጋብርን የሚያጠናክሩ የመንገድ መሰረተ ልማቶች በርካቶቹን ማጠናቀቅ መቻሉን አንስተዋል።
በተደጋጋሚ በረዥም ጊዜ የህብረተሰቡ ጥያቄ የነበሩና የአዲስ አበባ ዙሪያ በአዲስ አበባ ክልል ውስጥ ነገር ግን ለአርሶ አደር ተደራሽ የሆኑ በጠጠር ደረጃ የሚሰሩ ተደራሽ መንገዶች ግንባታም በዚህ 6 ወር በአብዛኛው ያጠናቀቅንበት ወቅት እንደመሆኑ ለዘመናት የቆየ የህብረተሰቡን ጥያቄ የመለስንበት ነበረ።
ከፍተኛ የትራፊክ መጨናነቅ በሚበዛባቸው አካባቢዎች ስምንት መንገዶች ላይ የተሻጋሪ መንገድ ግንባታዎች እየተከናወኑ ነው ያሉት ኢንጂነር ሞገስ፣ በሌላ በኩልም በመጓተታቸው ምክንያት ሕዝብ ጥያቄ ሲያነሳባቸው የነበሩ የመንገድ ፕሮጀክቶችን ለማጠናቀቅ እየተሰራ ስለመሆኑም አንስተዋል።
ከጀመርናቸው ስምንት ተሻጋሪ አንደርፓስና የዋሻ ስራዎች መካከል የቦሌ ሚካኤል ተሻጋሪ ድልድይን ሙሉ ለሙሉ ከተጠናቀቁ መንገዶች መካከል ነው። እንግዲህ በጣም ከፍተኛ የህዝብ ቅሬታ የነበራቸውን ፕሮጀክቶች ማጠናቀቅና መጨረስ ቀዳሚ የትኩረት አቅጣጫ በማድረግ የረዥም ጊዜ ቆይተው የነበሩ እንደ ወሎ ሰፈር ዑራኤል አይነት መንገዶች የተጠናቀቁበት አግባብ አለ። ከዛ በተጨማሪ ደግሞ አዳዲስ የከፈትናቸው አምና ጀምረን ነው የነበረው እንደ ቁስቋም እንጦጦ አይነት የመንገድ ስራ ፕሮጀክቶች ደግሞ በአጭር ጊዜ ህብረተሰቡ የብዙሀን ትራንስፖርት አያገኝም ነበር። እንደሚታወቀው ከቁስቋም እንጦጦ ያለው መንገድ እጅግ አቀበታማና ጠመዝማዛ ስለሆነ አውቶቡሶች ያንን መንገድ ተከትለው ለመሄድ ይቸግራቸው ነበር። ይህንንም ለመቅረፍ አማራጭ ተለዋጭ መንገድ ሆኖ ከቁስቋም እንጦጦ የሚሄድ አዲስ መንገድ ሰርተናል። በቀጣይ 6 ወራትም እንግዲህ በልዩ ትኩረት እነዚህን የቀሩ የህዝብ ቅሬታና አቤቱታ ያለባቸውን መንገዶች በልዩ ትኩረት ለመስራት ምንሞክር ይሆናል።
በአፈጻጸም ውስጥ ግን አሁንም ቢሆን የመብራት ምሰሶዎች በወቅቱ አለመነሳትና የአንዳንድ ቦታዎች የወሰን ማስከበር ችግር መኖሩ ፈተና ሆኗል ያሉት ዋና ዳይሬክተሩ፣ ችግሮቹንም ለመፍታት ከሚመለከታቸው አካላት ጋር በቅንጅት እየሰራ መሆኑን አንስተዋል።